የድብርት ጊዜ ማሳለፊያ አይደለሁም።
ደብሮኛል አንቺ ጋር
አይ በቃ ማለት እኔ የአንተ ጊዜ ማሳለፊያ አይደለሁም
እኮ። በጣም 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 ነው ያስከፋሽ።
ስታደርገው ለምን አልደበረም?
በጣም ነው ያስከፋሽ።
ስታደርገው ለምን አልደበረም?
ምንም ያደረኩት ነገር የለም፣ ግን አንድ ሰው ተናግሮ የማያውቀው ነገር ዛሬ ስለተናገርሽ ከምሬ ነው። እግዚአብሔርን በጣም ነው ያስቀየምሽ። እስከዛሬ ስኖር እንደዚህ ተብዬ አላውቅም። ቻዩ
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋም። አይቁረጥ ልብሽ ይዞ ጥላቻ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩልኝ። እንግዲህ ዛሬ ያው ወደ እናንተ መጥቻለሁ። ባለፈው የተደረገው ነገር ያው አይታችሁታል ብዬ ተስፋ አደርጋለሁ። ምናልባት ቪዲዮ ያላያችሁ ሰዎች እኔና እናት ፍቅር ከኤደን ጋር ማለት ተጣልተናል። ምክንያቱ ባልታወቀ ነገር ነው የተጣላ ነው። እኔ ያጠፋሁት ነገር የለም። በመጀመሪያ ደረጃ ማለት ነው ምንም ያጠፋሁት ነገር የለም። እኔ ራሴን እንዴት ነው ሰው ባላደረገው ነገር ሲወቀስ ጥሩ አይደለም እና ምንም ባላደረኩት ነገር እየተወቀስኩ ነው ያለሁት። ጥፋት የለብኝም። ያደረኩት ነገር የለም። እሷ ላይ የበደልኩት ነገር የለም። ያደረኩበት ነገር የለም። ግን ከመሬት ተነስታ በቃ አስቀየመኸኛል ምናምን ነገር ነው ያለችኝ። እኔ ግን ምንም ያስቀየምኳት ነገር የለም። ከዛ ቀን በኋላ ስልክም ደውዬላት ነበር። ስልክም አትመልስም፣ አታነሳም። እና እስቲ ዛሬ ለመጨረሻ ጊዜ ጠርቻታለሁ። ሀሳቧ ፍላጎቷ ምን እንደሆነ ማወቅ ስለፈለግኩ ነው። ባለፈው ያው እያለቀሰች ነበር፣ ግን ደግሞ አንዳንዴ ሰውን መረዳት አለባት። እኔ እንዳልኳችሁ እሷን የሚያሳዝን እሷን የሚበድል ነገር ያደረኩት ነገር የለም እውነት ለመናገር ማለት ነው። ግን ምናልባት ያው አይታወቅም የሆነ ሰዓት ላይ ሰርቼ ሊሆን ይችላል። እኔ እስከማውቀው ድረስ ግን እስካሁን እስከማውቀው ድረስ ያደረኳት ነገር የለም እና ስልክ ማታነሳ ነበር። ዛሬ ነው እንደ ድንገት ጠዋት ደውዬላት ያነሳችልኝ እና እፈልግሻለሁ፣ ማግኘት እፈልጋለሁ፣ የምናወራ ነገር እፈልጋለሁ ብያት ነበር። አይ አልፈልግም፣ ከአሁን በኋላ ምንም ጨርሻለሁ፣ አልፈልግም ብላኝ ነበር። አይ አንዴ ብቻ አግኝተሽኝ ማውራት ስለምፈልግ ነው ያልኳት እና እሺ ብላኛለች። እሷንም እየመጣች ነው እንግዲህ ለመጨረሻ ጊዜ ውሳኔዋ ፍላጎቷ ምን እንደሆነ ተነግረኛለች። እኔ በጣም ግራ ስላጋባችኝ ነው። የሰው ልጅ እንዴት ነው በአንዴ ከመሬት ተነስቶ ውሳኔ የሚወስነው? እንዴት እንደዚህ አይነት ውሳኔ ይወስናል? እና አንዳንድ ደግሞ comment ኦችም እያየው ነበር። ምናልባት እናንተ ያስባችሁበትና እናንተ የተረዳችሁበት angle ትክክል መስሏችሁ ሊሆን ይችላል። ግን እውነታው እኔ እሷ መበደል ወይም እሷ ስላፈቀረችኝ እሷ ለመጫወት ፈልጌ አይደለም። እና ምን አንዳንድ ሰዎች እያየዋችሁ ነበር። ስላፈቀረችክ ነው ወይ ስለወደደችክ ነው ወይ እንደዚህ የምታረጋት ልጅቷን እንደዚህ የምትበድላት ምናምን ነገር እያላችሁ ነበር። ግን እኔ እሷን መበደልም ምንም ማድረግ ፈልጌ አይደለም። ደግሞ የበደልኳትም ነገርም ደግሞ የለም። ሴት ልጅ የማስቀየምም ወይ ደግሞ የመበደል ሱስ የለብኝም። አንዳንድ ሰዎች ምናልባት እንደዛ እየተረዳችሁ ስለሆነ ነው። እንደውም እኔ እሷን ለማገዝ እሷን ትሪት ለማድረግ የቻልኩትን አቅሜ ብዙ እየሞከርኩ ነው። እና ግን አንዳንድ ሰዎች ይሄንን አልተረዳችሁኝም። አንድ ቀን ደግሞ ይገባችኋል። እናንተም እሷ ይሄንን ነገር መረዳት አቅቷታል። የራሷ ስሜትና የራሷን ፍላጎት ብቻ ነው ማሳካት የምትፈልገው። የኔን ስሜትና የኔን አስተሳሰብ ስላልተረዳች በዚሁ አጋጣሚ በጣም ነው ያዘንኩባት። በጣም ማለት ነው። ትረዳኛለች ብዬ አስቤ ነበር፣ ግን መረዳት ስላቃታት በጣም ነው ያዘንኩባት። እና እንዳልኳችሁ ትመጣለች። ያለው ነገር አብረን የምናየው ይሆናል። እጠይቃታለሁ ለመጨረሻ ጊዜ ፍላጎትሽ፣ ሀሳብሽ ምንድን ነው ብዬ እጠይቃታለሁ። ሀሳቧና ፍላጎቷን የምንሰማ ይሆናል። ከዚህ በላይ እኔ እሷንም ማስጨነቅም ማስገደድም አልፈልግም። የሰው ልጅ ፍላጎት ሲኖር ነው መቼም አብራችሁ መቀጠል የምትችሉት እንጂ ፍላጎት ከሌለ አንቺ አንቺ ያንተ ምናምን እየተባባላችሁ አትኖሩም። እንደዛም ደግሞ ደስ አይልም። ጊዜም ስታሳልፉ ደስ እያላሳችሁ ከዛ ሰው ጋር ጊዜ አታሳልፉ። ስትዋደዱና ለዛ ሰው ክብር ሲኖራችሁ ነው አሪፍ ጊዜ የምታሳልፉት። እና ለመጨረሻ ጊዜ እጠይቃታለሁ።
ሀሳቧ ምን እንደሆነ እጠይቃታለሁ። እንግዲህ ያለው ነገር አብረን የምናየው ይሆናል። መጀመሪያም ግን እንዳልኳችሁ እኔ ምንም ያስቀየምኳት ነገር የለም፣ ምንም የበደልኳት ነገር የለም፣ እሷ ላይ መጥፎ ነገር ያደረግኩባትም ነገር የለም፣ ምንም ነገር የለም። ይሄ እንድታውቁልኝ እፈልጋለሁ። በባለፈው ቪዲዮ comment ላይ ስላየው ነው እና ሌላ ሌላ ደግሞ መጥፎ መጥፎ ነገር የምትጽፉ ሰዎች ያላችሁ እናንተ ፈጣሪ አምላክ ልቦና ይስጣችሁ፣ ማስተዋሉን ይስጣችሁ ነው ብላችሁ ሌላ ነገር ምንም አላችሁ። እና ዛሬ መጣሁት ያው ይህንን ነገር ለማውራት ነው እና ያለው ነገር የምናየው ይሆናል ማለት ነው። ትንሽ እሷን የምንጠብቃት።
በፍቅራችን ጊዜ ባንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም፣ እኔ አልሄድም፣ ከዛ ሰፈር እግሬ አይረግጥም። በቃ አልሄድም፣ እኔ አልሄድም፣ ከዛ ሰፈር እግሬ አይረግጥም።
ቤተሰቦች መታለች። እንግዲህ ያለው ነገር አብረን የምናየው ይሆናል።
እንዴት ነህ?
ሰላም ነሽ?
ምን ነበር ፈልገኝ ነበር? ፈልገኝ ነበር።
መጀመሪያ ሰላምታ አይቀርብም እንዴ?
ሰላም ካልኩ ሰዓት የለኝም። ስቀጥል ካሜራ እንድትጠብቀኝ አልፈልግም።
ካሜራ ይጥፋልሽ?
ደስ ይለኛል። ደስ ይለኛል።
ለምን? ባለፈው ዕለት ለምን እንደዛ እንዳልሽና እንደዛ እንደፈለግሽ እነሱ ማወቅ ስላለባቸው ካሜራው መጥፋት የለበትም።
አውርተን እኮ ጨርሰናል ኤፍሬም።
እሺ ልከራከርሽ ወይም ደግሞ ዛሬ የሆነ እዚች ጋር issue ልፈጥር አይደለም ዛሬ መጣሁት። ግራ የገባኝ ነገር ስላለና እኔ ደግሞ እየተሰደብኩ ስለሆነ እኔ ደግሞ ማንም ሰው መጥቶ ደግሞ እንዲሰድበኝ
ትናንት ትፈልጋለህ እንዴ?
ይኸውልሽ እንደዚህ እንድትይኝ አልፈልግም።
አይ ጥያቄ ነው።
እንደዚህ እንድትይኝ እንደዚህ እንድትይኝ አልፈልግም።
ማወቅ እንፈልገው ነገር
ይኸውልሽ
ስለዚህ አንተ ብቻ ማውራት ነው ያለብህ። ለዛ ነው የጠራኝ
አይደለም። ሁለታችንም እንድናወራ ነው የጠራሁሽ። አይደለም ያንቺ ማለት ነው የማንንም ህይወት ማበላሸት አልፈልግም። ጨዋ ወልዶ ጨዋ ያሳደገኝ ልጅ ነኝ። እሺ
ለምን አትሆኝም ታዲያ? እኔ እኮ ማለት ለምን አንተን እንድረሳ አንተ እንድተው ለምን አታግዘኝም? እኔ መጉዳት ካልፈለክ እኔ ደግሞ
ስሚኝ፣ አንድ ሰው ዝም ብሎ መጥቶ ዝም ብሎ አይሄድም። ገብቶሻል? እኔ ጋር ዝም ብለሽ አልመጣሽም።
አንተ ነህ እንዴት እያደረግከኝ
ዝም ብለሽም አትሄጂም። ስሚኝ አንዴ፣ ይኸውልሽ መጀመሪያ አዳምጪኝ። ምክንያትሽን የምትሄጂበትን season አሁን እኔ ማወቅ እፈልጋለሁ።
እኔም ቤተሰብ አለኝ፣ እኔም ጓደኛ አለኝ። እኔ ይሄን ቪዲዮ ይሄን ካሜራ የሚያዩ በጣም ብዙ family አለኝ።
እኔ አሁን family
ሁሌ ክብሬን እያዋረድኩኝ፣ ሁሌ እየሰደብከኝ፣ ሁሌ እያስለቀስከኝ፣ ሁሌ እንደዚህ እያደረግከኝ አንተ ጋር መቀጠል አልፈልግም። ምን ማለት ነው? ከዚህ በላይ ምን አለ? ከዚህ በላይ ምን አለ?
ምን ክብር አሁን አይደለም ነው ክብር ዝቅ የሚያደርግ ነገር ምን አድርገሻል?
ምንድን ነው እያደረግክ ያለው? ልንጨቃጨቅ ነው እንዴ?
እስቲ ንገሪኝ።
እስኪ አንተ እስኪ ለኔ ከፍ የሚያደርግ ነገር ምን አድርጋል?
ምን አድርገሻል?
ሁሌ አንተን ፍለጋ ነው ያለሁት።
አንቺ
ሁሌ አንተን ስከተል ነው ያለሁት። ሁሉም ያውቃል።
ምንድነው የምትከተይኝ? ምንድነው የምትከተይኝ?
ስለምወድ
ምንድነው የምትከተይኝ? ምንድነው የምትከተይኝ? በራሴ ፍላጎትና በራሴ ሁሉም ነገር ነው እያደረኩ ያለሁት።
እያስጨነኩ ነው አሁን ነው የገባኝ። ሁሉም ስለምወድ ነው።
አንቺ ስላስጨነቅሽ ነው አንቺ እያስጨነቅሽ ነው ወይ ነው እያገኘሁሽ ያለሁት?
አዎ ደውለህ እንገናኝ ብለኝ አታውቅም።
እስከ ዛሬ እኔን አታውቂኝም ማለት ነው። እስከ ዛሬ እኔን አታውቂኝም ማለት ነው። ማንም ሰው ሳልፈልግ የሆነ ነገር ሳላደርግ ማለት ነው ማንንም መቅረብ አልፈልግም። ስነ ስርዓት የሚኖርሽ ከሆነ ስነ ስርዓት ይኖርሽ እንጂ ሌላ እዚች ጋር አፍሽን እንድትከፍቺ አልፈልግም። በመጀመሪያ ደረጃ ማለት ነው።
ጭራሽ አፍ ከፋችም።
አዎ እዚች ጋር ክብር ምናምን አትበይ። እኔ አንቺን ክብር ዝቅ ያደረኩበት ነገር ምንም ነገር የለም። ክብርሽን አልነካውም።
ያደረገኝ ሰው ራሱ የለም።
እንዴ ምን አድርጌ ነው ምን አድርጌ ነው
ማለት ሲጀመር ማለት ነው የዚህ ሁሉ ተጠያቂ ማን እንደሆነ ታውቃለህ? እኔ ራሴ ነኝ። ራሴ ነኝ ክብሬንም ዝቅ ያደረኩት፣ ራሴን የሚያዋርድ እኔ ራሴ ሴትነቴን ክብሬን ትቼ እወድሃለሁ ስላልኩ
ምንድነው? ክብር ክብር ዝቅ ማድረግ እንዴ? እወድሃለሁ ማለት ክብር ዝቅ ማድረግ ነው እንዴ?
ተው ተው ኤፍሬም፣ በቃ እኔ ከዚህ በላይ ባላወራም ደስ ይለኛል፣ ባንቀያየምም ደስ ይለኛል።
እወድሃለሁ ማለት ክብር ዝቅ ማድረግ ነው ወይ እንዴ? ለምንድን ነው አንቺ እኔ አንድ ሰው እኔ እጄ
ማታወሪ ያደረግከው? እወድ እኮ በቃ ካንተ በላይ እኮ ሰው የለም። አሁን ላይ እኮ ምድር ላይ እኮ ሰው የለም። አንተ እኮ እንደዛ ነው እያሰብክ
አንቺ ነሽ የምታስቢው የራስሽን አስተሳሰብ ለኔ
በጣም
እኔ እንደዚህ አይነት ሰው አይደለሁም። እሺ ስነ ስርዓት የሚኖርሽ ከሆነ ስነ ስርዓት ይኖርሽ ያለሽ ስነ ስርዓት ይኖርሽ ከሆነ ማለት ነው ስነ ስርዓት እያልሽ አውሪ። እየሰማሽኝ ነው? አነጋገርሽ ደስ አይልም። እኔ እንደዚህ አይነት ሰው አይደለሁም እያልኩሽ ነው። ስነ ስርዓት እኮ ስነ ስርዓት ዛሬ የመጣሁት ማለት ነው እንደዚህ እንድታወሪኝ አይደለም፣ ምክንያትሽ እንድትነግሪኝ ነው። እና ምክንያትሽ ደግሞ ማለት ነው እኮ ቆይ ስሚኝ፣ ምክንያትሽ ደግሞ ማለት ነው ስነ ስርዓት ባለው ነገር በስነ ስርዓት አውሪ እንጂ እዚች ጋር ስሚኝ፣ የጋጠወጥ እንትን አትናገሪ።
ማነው ጋጠወጥ?
እየመለስሽልኝ ያለሽው እንደዛ ነው።
በቃ ትክክለኛውን ነገር ነው እየተናገርኩ ያለው
እኮ። አይልሽ አንደኛ ደግሞ ልንገርሽ፣ እዚች ጋር አንድ ሰው እወድሃለሁ ወይም ደግሞ አፈቅርሃለሁ ስላልሽ የአንቺ ክብር የሚቀንስበትም የአንቺ ክብር የሚወርድበት ምንም አይነት ምክንያት የለም።
እኔም እኮ ግራ የገባኝ እሱ ነው። እሱን አንተ ደግሞ እያደረክ ያለው መወደድ በቃ ዓለም በአንተ እጅ እንዳለች ነው መወደድ ይሄን እንደዚህ አያስደርግም። By the way ጸጋ ነው መወደድ፣ በጣም ትልቅ ነገር ነው። ያው እንደዚህ የምትሆንልህ እንደኔ የሚሆንልህ ሰው ማለት ነው። የምሬን ነው። እንደኔ የሚሆንልህ ሰው የትም አታገኝም። እንደዚህ ይሆን ከጎንህ ልሁን፣ ላግዝህ፣ ችግርህን ልካፈል ባልኩኝ አንተ እኔን እንደዚህ ማድረግ አይጠበቅብህም ነበር። ከዛ አዙረህ እንደገና ደግሞ ጥፋተኛ እኔ ነኝ፣ ያውም ካሜራ ይዘህ ማለት ነው። ኤፍሬም ምን ሆነህ ነው
እኮ? እኔ ያጠፋሁት ነገር ምንድን ነው ንገሪኝ።
ምንም አላጠፋም። ጥፋቱ እኮ የኔ ነው። አሁን እኮ ጥፋቱን ስላመንኩ ጥፋቴ የኔ ነው፣ የራሴ ጥፋት ነው። አንተ መከተልም አንተ ማስቸገርም አንተ መውደድም አልነበረብኝም። ጥፋቱ ይሄ ነው። ለምንድን ነው የምጎዳው ኤፍሬም? ለምንድን ነው የምጎዳው?
ምንድን ነው የተጎዳሽው?
ምን ሆነህ ነው?
ምንድን ነው የተጎዳሽው? ምን አደረኩት?
ሰው ስፈልግ እኮ ከጎን
ምን ያደረኩት ነገር አለ? ምን ያደረኩት ነገር አለ?
እኔ እኮ ከዛሬ ነገ ስሜት ይቀየራል፣ ትወደኛለህ። አብረን ስናሳልፍ፣ አብረን ጥሩ ጊዜ ስናሳልፍ ለእኔ ጥሩ ስሜት ይኖርሃል ብዬ ይሄ ሁሉ ነገር እያደረኩ አንተ እንደ ጓደኛ እንኳን እያየኝ አይደለም።
አሁንም
ለእኔ ስሜት አታስብም እንዴ? አንተ ምን ይሰማታል? ችልል አታስብም?
አንቺ ራሱ ለእኔ ስሜት አንቺ ራሱ
ፈልጌ እንደመጣሁ ጠፍቶ ነው? ቆይ ምን እንደምፈልግ ጠፍቶ ነው ወይ?
ለምን የምትከራከሪኝ?
የኔ ጓደኛ የምትለኝ እኔ ጓደኝነት ነው የምፈልገው አይደለም። እንደማልፈልግ ታውቃለህ
እኮ። መጀመሪያ ምን ብዬሽ ነበር? እኔና አንቺ ስንጀምር
ጓደኛማቾች እንሆናለን ቀጣዩን ደግሞ አብረን እናያለን።
እኮ።
ይሄን የተባባልነው
ቀጣዩን አብረን እናያለን አልተባባልንም።
ስለዚህ
ጓደኛዬ መሆን ትችያለሽ ነው ያልኩሽ አዎ።
እኮ። ጥፋቱ እኮ እዚህ ጋር ነው።
እና ይኸውልሽ ምክንያትሽ ይሄ ከሆነ፣ የምትሄጂበት ምክንያትሽ ይሄ ከሆነ ምንም ከዚህ በላይ ምንም አልልሽም። እኔ ግን በጣም ለራሴ ቃልና ቃሌን ማከበር ሰው ነኝ። አሁንም እስከዛሬ ቃሌን ስለማከብር ነው እስከ ዛሬ ያለሁት ማለት ነው ከአንቺ ጋር። በቃ ይኸውልሽ እየመጣሽ ደግሞ አንቺ በሚሰማሽ በሚሰማሽ ስሜት ውስጥ
እንደዚህ ተስፋ ጥሩ ነበር። አይደለም፣ በሚሰማሽ ስሜት አይደለም። ኤፍሬም ሁሌ አንተ እንዳዳምጥ አታድርገኝ። እኔ ማወራለሁ፣
እኔ እያዳመጥኩሽ ነው፣ ግን አንቺ የምታወሪው ነገር በስሜታዊ ነው እያወራሽ ያለሽው። የሆነ ነገር በተሰማሽ ቁጥር ኤፍሬም ላይ መተሽ ልትጮሂ አትችይም። ገብቶሻል አይደል?
መጮህ ምንድን ነው? ቆይ ማለት ምንድነው እያወራ ያለው? በቃ ያንተ ክብር መነካት የለበትማ። አንተን ማንም ሰው መናገር አይችልማ።
እናም የፈለግሽው መና ከዚህ በላይ እኮ
ለምንድነው ስታገኘኝ ነበር? ለምንድነው አብረን ጊዜ ስናሳልፍ የነበረው? ለምንድነው ተስፋ የሰጠኝ? እሺ
እንዴ ምንድነው የምትይኝ? እንደ ጓደኛ እንደ best friend ብዙ ነገር እያደረግን ነው አይደል? እያወራን ነው። ሚስጥሬን እየነገርኩሽ ነው፣ ሚስጥርሽ እየነገርሽኝ ነው። አሪፍ ጊዜ እያሳለፍን ነው። መጀመሪያም የተባባልነው እንደዚህ ነው። መጀመሪያም የተባባልነው እንደዚህ ነው።
መቼ ኤፍሬም፣ መቼ እኔ ሰው ፈልጌ አግኝቼ አውቃለሁ? አንተ እፈልግሃለሁ ብዬ አግኝቼሃለሁ? አሞኝ አግኝቼሃለሁ?
እኔ በምችለው አቅም አንቺን ለማግኘት አንቺን treat ለማድረግ ሞክሬያለሁ።
ከዛ እንደ ጓደኛ እሺ፣ ጓደኛ እንደዚህ ነው እንዴ?
በቃ ይሄ ነገር ስሚኝ፣ የሆነ ነገር ተፈጠረብኝ።
ለምንድን ነው የማትነግረኝ? እሺ ለምንድን ነው?
ያ ነገር ሰዓት ደግሞ ከዛ በፊት ያለን ነገር ሰው የሚያውቃል፣ ሚዲያ የሚያውቀው ነገር ነው። ከአንቺ ጋር አሪፍ ጊዜ ነበረን፣ አሪፍ ጊዜ እያሳለፍን ነበር። አገኝሻለሁ፣ ታገኝኛለሽ።
እኔ አንተ የድብርት ጊዜ ማሳለፊያ አይደለሁም።
ደብሮኛል አንቺ ጋር
አይ በቃ ማለት እኔ አንተ ጊዜ ማሳለፊያ አይደለሁም። ማወቅ ያለብህ ነገር እኔ ሴት ነኝ።
አይቻለሁ። በቃ እንደዚህ የምታስቢ ከሆነ በቃ ከዚህ በላይ ከአንቺ ጋር መቆየት አልፈልግም። No no no፣ በቃ ከአንቺ ጋር እዚች ጋር መቆየት አልፈልግም።
እኔም እንዲያበቃ ነው የፈለኩት።
እኔ አንቺ ድብርት ደብሮኝም ማቅሰውም አለም በህይወቴ እስከ ዛሬ አንድ ቀን ደብሮኝ አያውቅም። የሆነ ነገር ካጋጠመኝ ወይ የሆነ ነገር በህይወት ነው እንጂ ካጋጠመኝ እንጂ
ስትል አንተ ስትፈልግ ብቻ ያገኘኝ አሪፍ ጊዜ ያሳልፍን ነበር አይባልም። ምክንያቱም
ደብሮኝ አያውቅም። እኔ ነገር የምታወሪው ነገር ነው ለሰው ልጅ ይጎዳል። እሺ ሲደብርክ ነው እኔ ጋር የሚመጣው አይባልም።
እኔም አልተጎዳሁም።
እኔ ደብሮኝ አንቺ ጋር ደብሮኝ ማለት ነው
አንተ ስናገር የደበረ እኔ ስታደርግብኝ አልደበረኝም።
እኔ አንቺ ጋር ደብሮኝ ማለት ነው አንድ ቀን መጥቼ አላውቅም።
አስበልጬ ነው
አለ በቃ የአንቺ ነገር እዚች ጋር በቃ ገብቶሻል አይደል? በጣም የሚያስቀይም ነገር ነው አሁን የተናገርሽው።
ይቅርታ።
እኔ ነገርኩሽ፣ በህይወቴ ዘመን እስከ ዛሬ ስኖር አንድ ቀን ደብሮኝ አያውቅም። ሊደብረኝ የሚችለው ምናልባት ወይ የሆነ ነገር ካጋጠመኝ ነው ወይ የሆነ በቃ አለ በቤተሰብ የሆነ ነገር ካጋጠመኝ የዛኔ ሊደብረኝ ይችላል። ግን normal ሆኜ አንድ ቀን ደብሮኝ አያውቅም አልኩሽ ማለት ነው።
ችግርን ሁሌም
ግን አንቺ በቃ የዚህን ያክል ከሆነ ልክሽ
ምንድነው አንተ ህይወት ላይ የተፈጠረ አዲስ ነገር አለ?
የዚህን ያክል ከሆነ ልክሽ ማለት ነው ከአንቺ ጋር ያለኝ ነገር እዚች ጋር ብጨርስ ይሻላል። ምክንያቱም ንግግርሽ ምንም ደስ አይልም።
አንተ ሁሌ እንደዚህ ነው። አንተ ክብር መነካት የለበትም። አንተ ማንም መናገር አይችልም። ካሜራ ይዘህ ትመጣለህ፣ ሰው የሆነ ነገር ሲልህ ጥለህ ትሄዳለህ። ይሄ የተለመደ ነገር ነው። አሁን ብትሄድም ያን ያደረግከው ነገር ነው። እንደዛ እየሆንኩ እያለቀስኩ ጥለኸኝ ነው የሄድከው ኤፍሬም።
በቃ ይኸውልሽ
ትንሽ እንዴት ማለት
እግዚአብሔር በጣም አይምሮዬን ያሳመምሽ በጣም ነገር ነው የተናገርሽ።
እኔ አልታመምኩም።
በጣም አይሆን ነገር ነው የተናገርሽ።
እኔ አሁን ማለት
እኔ ለአንቺ ብዬ ማለት ነው ስልሽ ለአንቺ ብዬ ያደረግኩት ነገር እኔ እዚች ጋር መናገር አልፈልግም።
እኔም እኮ እንድትነግረኝ አልፈልግም
እኮ። በቃ ስልሽ አንቺ አይገባሽም።
በደንብ ይገባኛል።
ስለማይገባሽ ነው እዚች ጋር አፍሽን ሞልተሽ እኔን እየሰደብሽኝ ያለሽ። ቢገባሽ ኖሮ ቢያንስ ለኔ ክብር ኖሮሽ ለምታወሪው ነገር ተጠነቀቂ ነበር። አንዴ ስሚኝ፣
እንዴት አድርጌ ነው የማከብር ከዚህ በላይ?
ብታከብሪ ኖሮ እኮ ማለት ነው እንደዚህ አይነት ወሬ አታወሪም ነበር። በጣም በጣም
አድርገኸዋል። እኔ ሰው ለምንድን ነው የደበረ?
በጣም የጸጸተኝ ነገር ነው አሁን ያልሽ። እግዚአብሔር ነው የምልሽ። በጣም ማንኛውም ሰው እንደዚህ ተብዬ ማላውቅም።
እኔ በጣም ካንተ ምን
አይደለም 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 አንቺ ማለት ነው ማንም ሰው 2 ቀን 3 ቀን የሚያገኘውት ሰው እንደዚህ ብሎኝ አያውቅም እስከ ዛሬ በኖርኩበት ማለት ነው። እግዚአብሔር ማንም ሰው ማለት ነው ሲደብረክ ነው እኔ ጋር የምትመጣው ያለኝ ሰው እስከ ዛሬ አንድ ሰው የለም። በጣም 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 ነው ያስከፋሽ።
ስታደርገው ለምን አልደበረም?
በጣም ነው ያስከፋሽ።
ስታደርገው ለምን አልደበረም?
ምንም ያደረኩት ነገር የለም፣ ግን አንድ ሰው ተናግሮ የማያውቀው ነገር ዛሬ ስለተናገርሽኝ ከምሬ ነው። እግዚአብሔርን በጣም ነው ያስቀየምሽኝ። በጣም አንድ ሰው ብሎኝ አያውቅም። በጣም ነው ያስቀየምሽኝ። እንደዚህ አይነት ሰው ሲጀመር አትመስይኝም ነበር። በጣም ጥሩ ሰው ነበር የምትመስይኝ።
ግን እኔ የምሬን የምነግርህ ማለት ነው አንተን ያወኩበትን ቀን በቃ ሁሌም የምረግመው ቀን ነው። አንተን ያወኩበትን፣ አንተን የወደድኩበት ቀን፣ ለአንተ ስሜቴን የተናገርኩበት ቀን፣ ሴት ሆኜ ክብሬን ዝቅ አድርጌ መጥቼ መናገሬ።
ሲገባሽ ደግሞ የሆነ ቀን ታመሰግኛለሽ። ደግሞ ሴት ስለሆንሽ ወንድ ስለሆንሽ እዚች ጋር አለም ፍቅርና የሆነ ነገር መግለጽ ዝቅ ማድረግ አይደለም። እሺ
comment እንኳን ስንት ነገር እየተባልኩኝ ማለት
ማንም ሰው ያንቺን ህይወት መጥቶ አይኖርሽም እንዴ? ሌላ ሰው ሌላ ነገር እንዳወራ አታድርጊ።
ማፍቀርና እንደዛ እያሉኝ ማለት ነው ስሜቴን አስቀድሜ አንተን አስበልጬ
እኮ ማፍቀርና መውደድ ዝቅ ማለት እኮ አይደለም።
እየኖርኩ ነበር ኤፍሬም።
ማፍቀር ዝቅ ማለት ነው እንዴ? ያፈቀሩት ሰው ሄዶ መናገር ዝቅ ማለት ነው እንዴ?
እና ታዲያ ለምንድን ነው አንተ እንደዚህ የምታደርገው?
በቃ ይኸውልሽ፣ ሌላ ወሬ እንዳወራ አታድርጊኝ። ለምን ነው ስነ ስርዓት የማይኖርሽ እንዴ? ስነ ስርዓት ይኖርሽ እንጂ።
የሰው ልጅ ሰውን በጣም የሚፈልገው በህመሙ ጊዜና በሀዘኑ ጊዜ ነው። አንተ ደግሞ በዛ ሰዓት ከኔ ጎን አልነበርክም።
ይኸውልሽ ቢገባሽ ኖሮ ማለት ነው ቢገባሽ ኖሮ እኔ ብዙ አይምሮዬ ላይ ብዙ ነገር ኖሮብኝ ብዙ ህመም ኖሮብኝ ግን አንቺ ጋር መጥቼ treat ለማድረግ ሞክሬያለሁ Treat ለማድረግ ሞክሬ አንድ ስሚ፣ አሁን አንቺ አንድ ቀን አሞሽ ማለት ነው ይኸውልሽ፣ አንድ ቀን አሞሽ 2 ቀን ምናምን ተኝተሽ መተህ ለምን አልጠየከኝም ብለሽ እኔ እንድትወቅሽኝ አልፈልግም።
ብዬ ነበር።
እኔ ግን ስንት ቀን እንደታመምኩኝ ሚዲያ ይኸውልሽ፣ የአይምሮ ህመም ደግሞ ከባድ እኮ። እኔ አሁን አንቺ አልሆንሽም እኮ አላልኩም።
ስለዚህ
ግን አንቺ መተሽ እዚች ጋር ልትወቅሽኝ ማለት ነው አይገባም። መጥቼ treat ለማድረግ ሞክሬያለሁ።
ጓደኝነት ይሄ ነው።
በቃ ከዚህ በላይ እንድታወሪኝ አልፈልግም። ያለኝ ነገር ጨርሻለሁ።
ዛሬ የመጣሁት አለብን።
በቃ ጨርሻለሁ። ከዚህ በላይ
ሁሌ አንተ ወርተህ ስትጨርስ አይደለም የምትሄደው።
አዎ እኔ ግን ጨርሻለሁ።
በቃ እኔ መጠየቅ የምፈልገው ይሄ ነገር ሁሉም ነገር አልቆ ከሆነ ከካሜራ ፊት ሁሉም እያዩ ሁሉ ነገር እንድትነግረኝ እፈልጋለሁ። ምንድነው ህይወት ላይ አዲስ የተፈጠረ ነገር ካለ ንገረኝ። ምክንያቱም አንተ ከኔ ምንም ነገር አትደብቅም፣ ከኔ አትርቅም። እንዴ የፈለገ ቢሆን ኤፍሬም ሰው ለሚወደው ሰው ማለት ነው 2 ደቂቃ አያጣም። ስልክ አንስተህ ማውራት አልችልም ማለት አይከብድም። ስለዚህ ይሄ ነገር ማለት ነው ልንገርህ፣ አዳምጠኝ አዳምጠኝ። ይሄ ሁሉ ነገር ማለት ነው እየተፈጠረ ያለው ችግሩ ስለሆንኩ ምናምን አይደለም። እና እኔ የገባኝ ምክንያቱም ህይወት ላይ የሆነ አዲስ እኔ የማላውቀው ነገር አለ።
አንቺ አይምሮሽ ላይ የፈጠርሽው በቃ አንቺ አይምሮሽ ላይ የፈጠርሽው ነገር ካለ ማለት ነው ሂጂ በቃ አይምሮሽ በቃ
private አታደርግብኝ። ለምን ድብቅ ሆንክ? አንተ እንደዚህ ስላልከኝ አይደለም የምሄደው። ሲጀምር የመጣሁትም ማውራት እንዳለብን ስለነገርከኝ ነው እንጂ እኔ ከጨረስኩ ቆይቻለሁ። ያኔ ጥለኝ ስትሄድ ሁሉም ነገር ጨርሻለሁ። መሄድም አይቀርም። ሂጂ ስላልከኝም አይደለም የምሄደው። ጥፋተኛም አታርገኝ ከካሜራ ፊት።
እኔ ሂጂ ማንንም ጥፋተኛ አላደርግም። ግን እኔ ጥፋት እንደሌለብኝ አሁንም ቢሆን እነግርሻለሁ። በእነሱ ፊት ነው የምነግርሽ።
ደጋግሜ የምነግርህ ለአንተ ያለኝ ስሜት መቼም አይጠፋም። ስለዚህ አንተ ደግሞ ከኔ እንድትርቅ ነው የምፈልገው። ለምን እንደሆነ ታውቃለህ? በቃ እኔ መጎዳት አልፈልግም፣ መርሳት እፈልጋለሁ አንተን። ስለዚህ ብንለያይ ነው የሚሻለን። ይሄን ደግሞ ትናንትና ቢያንስ አውርተን ችግሩን እንፈታለን ብዬ ተገናኝተን ጭራሽ አብስኸው እንደዛ እየሆንኩ ጥለኸኝ ነው የሄድከው። ስለዚህ አያስፈልግም።
ከዚህ በላይ ከአንቺ ጋር መቆየት አልፈልግም። ማይሆን ነገር የተናገርሽኝ አስቀይመሽኛል። ስለመጣሽ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንድትሄጂ ነው የምፈልገው። በጣም ነው ያስቀየምሽኝ። ከአሁን በኋላ እንደዚህ አይነት ነገር እንድትናገሪ
አይደለም የምሄደው። ሁሉም ነገር ስላበቃ ነው የምሄደው። ለነበረ ነገር thank you በጣም።
መንገደኛ ነው ልብሽ ይህን አውቃለሁ ባላይ ብዙ ሰማለው አይኔ ካላይ አላምንም ብዬ እንጂ እኔ ባላይ ብዙ ሰማለው ፈርቼ እንጂ እንዳልነግርሽ ቆይቷል ልቤ ካዘነብኝ።
ቤተሰቦች በጣም ነው የከፋኝ። እግዚአብሔርን በጣም ነው የከፋኝ። ማንም ሰው እንደዚህ ብሎ የማያውቀው ንግግር ነው ያለችኝ። በጣም ነው የከፋኝ። ማንም ሰው እንደዚህ ብሎኝ አያውቅም እስከ ዛሬ።
እኔ እንጃ ምን እንደምላችሁ ግራ ነው የገባኝ። እግዚአብሔር በጣም ነው የከፋኝ። እኔ ለእሷ ብዬ ብዙ ነገር ነበረ መስዋዕት እያደረኩ የነበረው፣ ግን አልገባትም። የራሷን ስሜት ብቻ ስለምታዳምጥ ነው እንደዚህ እየሆነች ያለችው። ግን ደግሞ እንደዚህም ቢሆን እንደዚህ ያክል ነገር መናገር አልነበረባትም። እስከዛሬ ስኖር እንደዚህ ተብዬ አላውቅም። ቻዩ።
ንገሬን ካልሽማ ተቀይሜሻለሁ፣ ግን አንቺን ትቼ መኖር ፈራለሁ።